አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ እንዴት ቆያችሁኝ? እንዴት አላችሁልኝ? እላለሁ አልሐምዱሊላህ ሁሉም ሸጋ ነው። እናንተ ጋርስ ቅዳሜና እሁድ የእረፍት ቀናችሁ እንዴት አለፈ? በ comment አስቀምጡልኝ። እንግዲህ ዛሬ ያልበሩ ሻማዎች እንደተለመደው ከቅዳሜ እና እሁድ እረፍት በኋላ ተመልሶ መጥቷል። ያልበሩ ሻማዎች እንግዲህ በ comment እንዳሳወቅኳችሁ ጥቂት ክፍል ብቻ ቀርተውታል። መጨረሻው ምን እንደሚሆን እንግዲህ አብረን የምናየው ይሆናል። በጣም በጣት የሚቆጠሩ ክፍሎች ነው የቀሩት፣ እያለቀ ነው almost። እና በዚሁ አጋጣሚ ሁሌም እንደምላችሁ ለምትሰጡኝ መልካም comment ኣችሁ በጣም ከልብ አድርጌ አመሰግናችኋለሁ። Subscribe እያደረጋችሁም ለምታበረታቱኝ ሁላችሁንም እያንዳንዳችሁን አመሰግናችኋለሁ። ዛሬ በሰኞ ዕለት ክፍል 26 እንግዲህ ያልበሩ ሻማዎች ይቀጥላል። ለሚኖራችሁ ማንኛውም አስተያየት በ comment አሳውቁኝ። ከልብ አድርጌ አመሰግናችኋለሁ። Like፣ share እና subscribe ማድረጋችሁን እንዳትረሱ። ያልበሩ ሻማዎች ክፍል 26 ይቀጥላል። በያላችሁበት መልካም ቆይታ ይሆንላችሁ። ሰላም ሁኑልኝ። ያልበሩ ሻማዎች ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 26። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share ና subscribe በማድረግ ቤተሰቦች እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። ቪዲዮ like በማድረግ ጀምሩ። የሁሉም ተማሪ ድል የማድረጊያ ቀን ነው። ተማሪ ከወላጁ የደስታ ወጀብ እያንሸራሸራቸው በክት ልብስ ደምቀው ይንጎራደዳሉ፣ ፎቶ ይነሳሉ፣ ይተቃቀፋሉ። እነዚህ ሁሉ ለእኔ የተፈቀዱ ባይሆኑም ለማዘንና ለመቆዘም ግን አቅሙም ጊዜውም ስለሌለኝ በርቀት ከምግባባቸው የ class ተማሪዎች ጋር የኮፍያ ሪባናችንን ከቀኝ ወደ ግራ ይሁን ከግራ ወደ ቀኝ ብቻ ከነበረበት ወዳልነበረበት ቦታ ቀይረን በዩኒቨርሲቲው ዲኖች ሀተታ የበዛበት ገለጻን አድምጠን እንኳን ደስ ያላችሁ ብሎ ተዘመረልን። ነርስነታችንን አምነን ተቀበልን። ፕሮግራሙ አከተመ። እንኳንም አከተመ። አሁን ይህንን ሸክም አወላልቄ ቶሎ ብዬ ትኬቴን እቆርጣለሁ። የዛሬውን ደስታና ፌሽታ ለእድለኞች ብቻ ነው እያልኩኝ እየተብሰለሰልኩ ኮፍያዬን አውልቄ ወደ dorm ስንጎራደድ እንኳን ደስ ያለሽ ይክሩ የሚል ድምፅ ሰማሁኝ። ድምፁ ከርቀት ስለነበር ማን መሆኑን አላስተዋልኩትም ነበርና ከ class ልጆች አንዱ ይሆናል ብዬ ጀርባዬን እንደሰጠሁት አመሰግናለሁ ላንተም ስለው ኢኩ ብሎ ድጋሜ ተጣራ። ይህንን ድምፅም አውቀዋለሁ። አንድ ሾፌር በድንገት ሰው ሲገባበት በሰቅጣጭ ድምፅ እንደሚያቆመው ሰውነቴን ሲነዝረኝና አንጀቴ እጥፍ ሲል ታወቀኝ። የኔው ጉድ ነው እያልኩኝ ስዞር፣ አዎ ራሱ የኔው ጉድ ነበር። እንደ ተመራቂ ተማሪ ሱፉን አድርጎ ጉንጉን አበባ ታቅፎ ፈገግ እያለ መጣ። ሰው እንዴት እያደር ውበቱ ይፈካል? በምን ቀመር ይሆን ውበቱን እያደር የሚያነጣው? አበባውን እየሰጠኝ እንኳን ደስ ያለሽ እኩዬ አለ። አመሰግናለሁ። ግን እንዴት መጣ? ማለቴ እረፍት አልነበርክ? እኔ ቅድሜሽ ብመረቅ አታስመርቅኝም እንዴ? ይህ እኮ የማይደገም ልዩ ቀን ነው። እኔ ግን ቶሎ ባለፈ እያልኩ ነው አልኩት። በጣም ኮርቼብሻለሁ። በጥሩ ውጤት እንደተመረቅሽም አውቃለሁ። አንቺ እኮ በጣም ጠንካራ ሴት ነሽ። ያልከውን ሁሉ ባይገባኝም ግን አመሰግናለሁ። ሁሉም ይገባሻል እኩዬ። ለአንቺ በጣም ደስ ብሎኛል። ደግሞ አምሮብሻል። ዛሬ አንቺ ደስታ ብቻ አይደለም የኔም ህልም እውን የሆነበት ቀን ነው። በጣም ደስ ብሎኛል። ዳግም አላየውም ብለው የማሉበትን አይን፣ ውስጥ ውስጡን ናፍቆት ያራቆታቸውን ሰው ዳግም ማየት ማለት በስንት አጀብ በውሃ አብርደው ያዳፈኑትን እሳት አመዱን ገላልጠው በእሳቱ መንደድ፣ በእሳቱ መቅለጥ ነው። የእሳቱ ክፋት በቆየበት ልክ ኃይል ሰብስቦ ስለሚመጣ መጠኑ ከማቃጠል አልፎ ይፋጃል። አይኑ ላይ የተለቀቀው ጨረር ሩሄን ሲያስጨንቃት ታዘብኩት። የሚናወጠው መዓዛው ትዝታዎቼን ከመቃብራቸው አስነሳቸው። ልክ በመሃላችን ምንም ታሪክ ሳያልፍ እንደ አዲስ በተዋወቅን ስል ተመኘው። ስምጥ ካልኩበት የናፍቆት ግለት ሊመልስኝ ይሄም ላንቺ ነው አለ ከኪሱ የጌጣጌጥ ማስቀመጫ እቃውን እያወጣ። ምንድን ነው አልኩት። ስጦታ ነው፣ ዝም ብሎ ነገር ነው፣ ያው ደስታዬን ከገለጸ በሚል አለ። እዚሁ ልክፈተው ስለው እንደው ምን ላድርግልሽ እያለ የስጦታውን ዕቃ ከፍቶ ወደፊት ያቀረበው። በጣም የምታምር የወርቅ የእጅ bracelet ናት። ደስታዬን ማፈን አልቻልኩም። ፈገግ እያልኩ አአ በጣም ያምራል፣ ግን ለምን ተቸገርክ? ለብሰሽ ባይሽ ደስ ይለኛል፣ እንደውም ላድርግልሽ አለና የወርቁን bracelet አጠለቀልኝ። ወደድሽው? እጅግ በጣም። ምርጫ ትችላለህ። በጣም ደስ ብሎኛል። አመሰግናለሁ በጣም። የራሱ አይመሰገንም። ማለቴ ደስ ስላለሽ ደስ ብሎኛል። እና ደግሞ ዛሬ ደስታሽ እጥፍ ድርብ የሚሆንበት፣ ያለ ጥርጥር ህልምሽ እውን የሚሆንበት ቀን ነው። እሱን ለማየት ዝግጁ ነሽ? ውይ አይመን፣ የተማሪዎች ፕሮግራም ከሆነ አልመጣም። አያይ ከዛ ከፍ ያለ ነው። ያለ ጥርጥር ትደሰችበታለሽ። ቆይ ምንድን ነው ነገሩ? ብታየው አይሻልም? ይልቅ ወደ dorm ግቢና ልብስም ጫማም መቀየር ካለብሽ ቀይሪ። ብቻ ይበልጥ ቆንጆ ሁኚ። ጋውንሽን ግን ባታውልቂው ጥሩ ነው። ቆይ ቆይ ብቻ በናትን አምጥታት እንዳይሆን። እንደዛ ነው? አይ በቃ ግቢ፣ ወደ ውስጥ ግቢ። በዚህ አይነት surprise ልታበላሹ ነው። በቃ ልብስ ቀየሪና ወደ ቦታው እንሄዳለን። እስከዛ ምንም መገመት አይቻልም። እሺ በይ ሂጂ። ደግሞ ማን ነው ለእኔ ሲል የተንከራተተው? መቼም እዚህ ምድር ላይ ያለችኝ ብቸኛ ዘመድ በናት ነች። እስኪ ከሷ ውጪ ማን ደስታዬን እጥፍ ድርብ እንደሚያደርገው እናያለን። ግን ምናልባት እነ ረዱና ሰሊ ሊሆኑ ይችሉ ይሆን? አይመን እኮ አያደርገውም አይባልም። ከያሉበት ፈልጎ እኔን ሊያስደስተኝ አስቦ ይሆን? ወይኔ አይመን ምን ይሆን ያዘጋጀህልኝ? ሀሳብና ግምት እያወጣሁና እያወረድኩኝ ልብሴንና ጫማዬን ቀይሬ እንደ ተባልኩት ጋውኔን ደርቤ ከ dorm ወጣሁ። አሁን ይበልጥ አምሮብሻል። የሚያይሽ ሰው እንደሚደሰትብሽ አልጠራጠርም። ወንድ ነው ማለት ነው? ቆይ ልትድረኝ ነው? በአፍንጫው እየሳቀ መገመት በሕግ ያስቀጣል። ከቻልሽ ደግሞ ምንም ባቲ ይመረጣል። እንዲህ እያልን በወከባ የታጨቀውን ግቢ ለቀን ወጣን። ከበሩ እንደወጣን አይመን ወደ አንድ መኪና ፈጠን ብሎ በመራመድ የጋቢናውን በር ከፈተልኝ። በጥርጣሬና የማን ነው በሚል አስተያየት ስመለከተው አይመን ምላሽ እንደምጠብቅ ስላወቀ መኪና ውስጥ ከገባን በኋላ እሺ ብዙ አታስቢ፣ የሳሚ መኪና ነች፣ ለዛሬው ሰኝ ነው። ኦ ሳሚ እንደዚህ አይነት መኪና አለችው? በጣም ታምራለች። በሚኒባሷ ቀይሯት ነው። በጣም ደስ ይላል። ግን ደህና ነው? ደህና ነው።
ደንበኝነትሽን ስላቋረጥሽ አዝኖብሻል። እስኪ ከመሄዴ በፊት አገኘዋለሁ። አይመን ሞተሩን አብርቶ መንገድ ጀመርን። ለጥቂት ደቂቃ በመፈራረቅ እየተያየን ዝምታ እንደዋጠን ተጓዝን። ሁኔታችን ሁሉ ለዓመታት ያላወራንና የተራራቅን አንመስልም። በቃ ዝም ብለን ካቆምንበት ነው የቀጠልነው። ምናልባት ከመጀመሪያው ግንኙነታችን በመተሳሰብና በእዝነት የተገነባ ስለሆነ በወሬዎቻችን መሀል እንኳ ቅራኔ የለም። እድልና ዕጣ ፋንታ ቢለያየንም ያስቀመጥነው በደል ስላልነበር በብቸኝነት የቆምንበት ቦታ ላይም ሆነ እንተሳሰባለን። በእኔ በኩል ከሰላቴ ማብቂያ ላይ ከክፉ እንዲጠብቀው ዱዓ ከማድረግ ውጪ ሌላ ያደረግኩለት ነገር ባይኖርም እሱ ግን ደስታዬን ሊካፈል ያለሁበት ድረስ መጣ። አሁን ደግሞ ይበልጥ ደስተኛ እንደሆነ እየጣረ ያለ ይመስለኛል። ምናልባት ፍቅር ትክክለኛ ትርጉሙ ይህ ሳይሆን አይቀርም። ለአፍቃሪ ደስታ፣ ለተፈቃሪ ሰላም፣ ስኬትና ደህንነቱ ራስን በደስታ መስዋዕት ማድረግ፣ ከራስ ይልቅ ለተፈቃሪህ ደስታ መጨነቅ። ከጥቂት ዝምታ በኋላ አይመን ግራ እጁን ከመሪው ላይ እያነሳ ከኋላ በኩል አንድ ዕቃ የያዘ ፌስታል እያነሳ እጅ ላይ አስቀመጠው። ፌስታሉን ስገልጠው በስጦታ ማሸጊያ የተጠቀለለ አንዳች ነገር ነው። አሁንም ስጦታ አልኩት እየተገረምኩ። አዎ፣ የአሁኑ ግን ከእኔ ሳይሆን ከማየ ነው አለ። ኦ፣ ብቻዋን እንድታየው ብላሻለች። እሺ፣ በጣም ደስ ብሎኛል። ከልብ ያመስግንልኝ። እሺ፣ እሱን እንኳ ደውለሽ ማድረግ ትችያለሽ። ልክ ነህ። እሺ በቃ እደውልላታለሁ። ጥቂት ከተጓዝን በኋላ አይመን አንድ የመናፈሻ ስፍራ ስንደርስ መኪናውን አቆመው። እኔና አይመን ለደቂቃ ዕድሜ ተያየን። ብዙ ጥያቄ፣ ብዙ መልስ፣ ብዙ ብሶት ያለበት መተያየት። አይመን፣ ለምን እንደሆነ አልገባኝም፣ ግን የረሳሁት ፍርሃት እየዋጠኝ ነው አልኩት። አይመን ግን ፈገግ እያለ እኔ ደግሞ ቃል እገባልሻለሁ ከደቂቃዎች በኋላ እድሜ ልክሽን ትስቂያለሽ። በጣም አጓጓኸኝ፣ ግን የምር ፈርቻለሁ። ይህንን ስለው አይመን ከኮቱ ኪስ ላይ ያችን የለመድኳትን ቸኮሌት አውጥቶ ሰጠኝ። ፈገግ እያልኩ እስካሁን ይህ ቸኮሌት አለ? አዎ አለ። አምራቹም ተጠቃሚውም እስካሁን አሉ። ምንም የተቀየረ ነገር የለም። ፈገግ እያልኩ ቸኮሌቱን ተቃመስኩት። ከሰጠኝ ቸኮሌት ላይ ለአይመን አካፈልኩትና ቸኮሌቱ በሰጠን ጣዕም ሁለታችንም ፈገግ አለን። ሁለታችንም በሀሳብ ትንሽ መለስ ባልንበት አስተያየት ከተያየን በኋላ አሁን ዝግጁ ነሽ? አለ የመኪናውን በር እየከፈተ። ፍቃዴን አንገቴን በመነቅነቅ ገለጽኩለት። እናም ከመኪናው ወጣሁ። ጥቂት ተራመድን። ከተማ ላይ መስፈሩ የሚያጠራጥር ጥቅጥቅ ያለ ጫካ የሚመስል ውብ በሆነ ገጽታ የተንቆጠቆጠ ሎጅ ነበር። ወደዚያው አቀናን። ወዲያውኑ አይመን ስልኩን አውጥቶ መጠናል ብሎ ስልኩን ዘጋው። ማን ይሆን እያልኩኝ ፍርሃቴን በውስጤ መታገል ተያያዝኩት። ከቅጽበት ዕድሜ ኋላ አንዲት ነጭ በነጭ የለበሰች ዕድሜዋ 40 የሚገመት ሴት ወደኛ መጣች። ገና ስታይ እጆቿን አፏ ላይ ደቅና በእንባዋ ማውራት ጀመረች። ግራ ገባኝ፣ ተደናበርኩኝ። ከተቀመጥኩበት ተነስቼ ወደ እሷ መጠጋት ጀመርኩ። ሴትየዋ አሁንም ከፍ ባለ ድምፅ እያለቀሰች ልጄ የሚል ቃል አወጣች።
ይህንን ስትል ልቤ ቦታዋን ስትለቅ ተሰማኝ። አንዴ አይመንን አንዴ ደግሞ እሷን እያየው እየተንተባተብኩ አንቺ ማለት አንቺ እናቴ ነሽ አልኳት። እሷም በኃይል ወደ እቅፏ እያስጠጋችኝ እንዲሁም ጭምቅ አድርጋ እያቀፈችኝ አዎ ልጄ፣ እኔ እናትሽ ነኝ። የኔ ልጅ በስተመጨረሻ መጣሁ፣ አገኘሁሽ አገኘሁሽ ልጄ እያለች ማልቀሷን ቀጠለች። ድርጊታችን ሁሉ በቃላት ለመስፈር የማይመች በስሜት ቋንቋ ብቻ የሚነበብ ጥልቅ ደስታ ነበረው። አሁን ፍርሃት የተገፎ ወደ ድንጋጤ ሲለወጥ ታወቀኝ። ከእቅፏ እየወጣው ጉንጮቿን በእጆቼ ይዤ አይኖቿን በደንብ አየሁ። እጇን፣ ሰውነቷን፣ ሁሉ ነገሯን እየዳበስኩ እናትነቷን መፈለግ ጀመርኩ። አዎ ራሷ ናት። ፎቶ ላይ ያየኋት ቆንጅየዋ እናቴ። ጊዜና ጉስቁልና ውበቷን ቢያደበዝዘው የእናትነት ቀለሟ ግን አሁንም እንደደመቀ ነው። አሁን እኔም ወደ እቅፍ ያስጠግቼ የዘመናት ናፍቆቴን የዘመናት ብቸኝነቴን ልወጣባት በኃይል አቀፍኳት። ሁለታችንም በኃይል እየተላቀስን በእንባችን ቋንቋ ብዙ ብሶቶችን ብዙ ህመሞችን አወጋን። በእቅፎቻችን ውስጥ ብዙ ትርጉም ያለው መልእክትም አስተላለፍን። የሎጁ ወንበር ላይ ቁጭ ካልን በኋላ እሷም የኔን እንባ እየጠረገች እኔም የእሷን እንባ እያበስኩኝ በጥልቀት ተያየን። እማ መጣሽ? በስተመጨረሻ መጣሽ? ፊቷን እየዳበስኩ ጠይቃታለሁ። አዎ የኔ ውድ ልጅ በስተመጨረሻ መጣሁ። አሁን አጠገብሽ ነኝ እና መቼም አንለያይም። ደግሞ የኔ ውድ ልጅ በጣም ኮርቼብሻለሁ። እንደምታኮሪኝ እኮ አውቅ ነበር። በጠዋት መጥቼ ላስመርቅሽ ነበር፣ ግን በረራ አመለጠኝ። አሁንም አቀፈች፣ አቀፍኳት። የእናትነት መዓዛዋን አሸተትኩ። ጠረኗ ውስጥ ህመሜን ሳክመው ታወቀኝ። የሆነ ከገደል ጫፍ ልትወድቁ ስትንገዳገዱ ደርሶ እንደሚያድናችሁ አዳኝ መልአክ በሙሉ መተማመን ተደገፍኩባት። ወደ ውስጥ ያነባሁትን እንባ አሁን መዘርገፍ ፈለግኩ። ልጄ፣ እናቴ፣ አሁንም በኃይል ተቃቀፍን። ለጊዜው ይበቃችኋል። ከዚህ በኋላ ብዙ የምትተቃቀፉበት ቀንና ሌሊት አላችሁ። ደስታው የእናንተ ብቻ ሳይሆን እኛም ጭምር ስለሆነ አንድ ላይ እናክብሮ አላይመን። እኔና እናቴም ፈገግ እያልን ተላቀቅን። ወዲያው ያቺ የጎጆ ቤት መናፈሻ በሰዎች ተጥለቀለቀች። ሳሚና ሚስቱ በሻማ የተንቆጠቆጠ ኬክ ይዘው ከጀርባቸው ብዙ አጃቢዎችን አስከትለው መጡ። ቦታው በእልልታ በርችትና በጩኸት ቀለጠ። እኔና እናቴ በደስታ ተቃቀፍን። Congra ኢኩና የኢክራም እናት እንኳን ደህና መጣሽ ተብሎ የተጻፈበትን ኬክ በጭብጨባ ታጅበን አንድ ላይ ቆረስን። ያ ዳመና ተገፈፈ፣ የአጸድ ጮራም ፍንትው አለ። ደስታችን ተንቦገቦገ። ቃላት የማይገልጸው ሐሴትና እርካታ ድርብ ሆነው ዘነቡ። ሁሉም ሰው የእንኳን ደስ ያላችሁ ምኞቱን ገለጸ። ኬኩን ከቆረስን በኋላ እናቴ የወርቅ ሐብል አንገቴ ላይ አጠለቀች። ሌላ ጭብጨባና ደስታ ዘነበ። ከዚያም ኬካችንን እያጣጣምን ደስታችን ላይ ዘመትንበት። በቅርበት የማውቃቸው የ class ጓደኞቼም ስጦታ ሰጠውኝ መልካም ምኞታቸውን ገልጸውልኝ ሌላ ፕሮግራም ስለነበራቸው ሄዱ። አሁን የቀረነው ሳሚና ሚስቱ፣ እኔና እናቴ እንዲሁም የልቤ ሰው አይመን ብቻ ነን። ቆንጆ ምሳ ከበላን በኋላ ሳሚና ፍቅር ሁለታችሁንም ከልቤ በጣም አመሰግናችኋለሁ። ለዛሬው ብቻ ሳይሆን እዚህ ግቢ ለቆየሁባቸው እያንዳንዱ ቀናቶች በተለይ ሳሚ ልክ እንደ ቤተሰቤ ነበርክ። ለሁሉም ነገር አላህ ይስጥልኝ። አመሰግናለሁ። ምንም አይደል እኩዬ። አንቺማ ምርቃትሽንም ሳትጠሪኝ ቻው ሳትይኝ ልትሄጂ ነበር አይደል? አይመን መጥቶ ገላገለሽ እንጂ አለ ሳሚ። ልክ ነው። በጣም ይቅርታ አድርጉልኝ። ውስጤ ትንሽ ልክ ስላልነበረ ነው። አረ ስቀልድ ነው እኩዬ። በሉ ይህንን ያህል ከተጫወትን እኛም እንሄድ፣ ስራ አለብን። አዎ እንሄድ እኮ። አይመንና ማዘር ሁለታችሁም መልካም እድል ይግጠማችሁ። ለስራ አዲስ አበባ ከመጣን በሰፊው እንገናኛለን አለች የሳሚ ሚስት ፍቅር። በደስታ ነው የምንገናኘው ፍቅር። በእውነት እናንተም በጣም መልካም ሰው ናችሁ። ስለ ሁሉም ነገር እኔም በጣም አመሰግናለሁ አለ አይመን። ሳሚ፣ እውነት ለመናገር እናንተም ለእኛ ጥሩ ጊዜ ሰጣችሁናል፣ እናመሰግናችኋለን። በሉ እንሂድ፣ በቃቸው። በአንድነት አላቸው። የእናቴና የኔ እጅ አሁንም እንደተቆላለፈ ነው። ለጥቂት ሰከንድ እርስ በእርስ ከተያየን በኋላ በእርግጠኝነት እናትና ልጅ በጣም ብዙ የምታወሩት ነገር አለ አለ አይመን። አዎ የኔ ልጅ ልክ ብለሃል። ለልጄ ብዙ የምነግራት ነገር አለ፣ እሷም እንደዛው። እኔም ለዛ ብዬ ነው ሆቴል ያዝኩት አለ አይመን። ሆቴል? አዎ ዛሬና ነገን እዚህ የመጨረሻ ጊዜያችሁን ተዝናኑበት እና ሰኞ አብረን ወደ አዲስ አበባ እንመለሳለን። አንተም አብረህን ትቆያለህ? ደስታ እያቆነጠነጠኝ። አዎ ምንም ጥያቄ የለውም። በቃ ማዘርን ወደ ያዝኩት ሆቴል እናድርሳት። እኔና አንቺ ደግሞ ወደ ዶርም ተመልሰን እቃዎችሽን ይዘን እንውጣ። በጣም አሪፍ ሀሳብ ነው። አመሰግናለሁ። እንዲያው ልጄ ምን እንደምልህ አላቅም። እንደው በረካ የሆንክ ልጅ ነህ። አላህ ይደሰትብህ ልጄ። እንደው እንዴት አድርጌ እንደማመሰግንህም ግራ ገብቶኛል። አረ ምንም አይደለም ማዘር። ደግሞ ይሄንን ማዘር ተውሽ፣ ያራከኝን የሚመስለኝ። ከእንግዲህ እኮ አንተም ልጄ ነህ። እማዬ እያልክ ብትጠራኝ ደስ ይለኛል። እሺ እሺ እማዬ። ተያይተው ፈገግ አሉ። አአ እማዬ ገና ከመምጣትሽ ሌላ ልጅ ፈለግሽ ስላት እማዬ አሁንም እየሳቀች ቀናሽ እንዴ ልጅ? ትንሽ አይመንን ብትዩ ግን ችግር የለውም። ሶስታችንም ሳቅን። በአይመን እቅድ መሰረት እማዬን ሆቴል አሳርፈን እኔና እሱ ወደ ግቢ ከተመለስን በኋላ እቃዎቼን እንደ ነገሩ አስተካክዬ ወደ ሆቴሉ አንድ ላይ ሆነን ተመለስን። ደስታ የማንሳፈፍ ስሜት ሲኖረው ልባችሁ እንደ ጨቅላ ሲቦርቅ ታውቃችሁ ያውቃል? ህልሜንና እናቴን ማግኘቴ ያውም በተመረኩበት ዕለት መምጣቷ የአይመን አጠገቤ መሆን ለወራት የቆዘምኩበትን ብርድ ልብስ ገልጬ በደስታ የባህር እየሰመጥኩ ያህል ተሰማኝ። አለ አይደል ጣዕሙ እያደር እንደሚጣፍጣችሁ የሚታወቃችሁ የሐሴት ወይንና መጠጥ። በሳሚ መኪና ወደ ሆቴሉ ተመለስን። አይመን እንዴትና በምን ቃል እንደማመሰግንህ አላቅም፣ ግን ልቤ በጣም ተደስቷል። ምክንያቱ ደግሞ አንተ ነህ። አዎ ይኩዬ፣ በስተመጨረሻም አልሐምዱሊላህ ዛሬ ሁላችንም ህልም ተፈቷል። እኔም በጣም በጣም ደስ ብሎኛል እኩዬ፣ ለአንቺ ከልቤ ደስ ብሎኛል። አልሐምዱሊላህ። ታውቃለህ፣ ደስታዬ እያሰከረኝ አንተን ከራሴ እየታገልኩት ነው። የራሴን ላምነው ሁሉ አልቻልኩም። ቢሆንም ግን ይህ አይበቃም። እራት ልጋብዝህ? ምን? አዎ አይመን፣ በደንብ ላመሰግንህና በደንብ ላወራህ እፈልጋለሁ። አይመን በመገረም እያየኝ እርግጠኛ ከሆንሽ እኔም በደስታ ማበዴ ነው። የምሬን ነው አይመን፣ እሺ መቼ? ዛሬ ማታ። እርግጠኛ ነሽ? ከእናትሽ የመለየት አቅሙ አለሽ እንዴ ዛሬ? አቅሙ ባይኖረኝም እሞክራለሁ። ምንም እንኳ በደስታዬ ብሰክርም ደስታዬ ወደ እኔ እንዲመጣ ሰበብ ለሆነልኝ ሰው ትንሽም ቢሆን ጊዜ አለኝ። አይመን የመኪናውን ክላክስ እየነፋ ወደ ሆቴሉ ተቃረብን። እናም ከማየ ጋር እስከ መግሪብ ድረስ ግማሹን በወሬ ግማሹን በእንቅልፍ ካሳለፍነው በኋላ አይመን ከሆቴሉ የ garden area ው ላይ ቆንጆ ቦታ ይዞ ጠበቀኝ። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ ክፍል 27 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share ና subscribe በማድረግ እንድታበረታቱኝና ቤተሰቦቼ እንድትሆኑ በታላቅ አክብሮት ጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።